ለእናንተ ይሁን። የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የተመረጡ መረጃዎችን ወደ እናንተ የምናደርስበት የዜና ሰዓት ላይ እንገኛለን። እንድትከታተሉ ጋበዝን። አርዕስተ ዜና። በመሰረተ ክርስቶስ ቤተ ክርስቲያን የአስተዳደር መሪዎች የተገኙበት ስልጠናና ውይይት ተደረገ። የመጋቢ ካላዩ መለሰ የሕይወት ቅመም የተሰኘ መጽሐፍ ቁጥር 2 የዝማሬ አልበማቸው ተመረቀ። ሀገራዊ ዜና። የ12ኛ ክፍል መልቀቂያ ፈተና በኦንላይን ሊሰጥ መሆኑ ተነገረ። ከውጪ ሺ ጂንፒንግ አሜሪካ የቻይናን እድገት በበጎ እንድትመለከት ማስገንዘባቸው ተነገረ። በሁለንተናዊ የቤተ ክርስቲያን እድገት ዙሪያ የግንዛቤ ማስጨበጫ ስልጠናና ውይይት መደረጉ ተገለጸ። መርሃ ግብሩ የተካሄደው በመሰረተ ክርስቶስ ቤተ ክርስቲያን የየክልሉ የአስተዳደር መሪዎች፣ የጉባኤ ሰብሳቢዎችና ዋና ጸሐፊዎች በተገኙበት ነው። ይኸው ስልጠናና ውይይት ከሚያዝያ 18 2024 ጀምሮ የተካሄደ ሲሆን ዓላማውም ቤተ ክርስቲያን ዘመኑን የሚዋጅ ንቃትና ብቃት እንዲኖራት ማድረግ ነው ተብሏል። እንዲሁም የቤተ ክርስቲያን መሪዎች ሚናቸውን እንዲወጡ የታቀደ ከመሆኑም በላይ የ2017 ዓ.ም የበጀት ዓመት የጋራ የትኩረት አቅጣጫ ለመለየት የታለመ መሆኑ ተመላክቷል። በዚሁ መሰረት ከሁሉም የሀገሪቱ አካባቢዎች የተውጣጡ 125 የሚሆኑ መሪዎች በተገኙበት በቤተ ክርስቲያኒቱ ፕሬዝዳንት መጋቢ ደሳለኝ አበበ አማካኝነት ስልጠናው ተሰጥቷል። ስልጠናው የቤተ ክርስቲያኒቱን ዓላማ ከግብ ለማድረስ ሚዛናዊ የሆነ የቴክኖሎጂ አጠቃቀምን፣ የእቅድ አሰራርና አፈጻጸም ከቤተ ክርስቲያኒቱ ዓላማ አንጻር የሚለካ ወይም የሚነካ እንዲሆን ለማስቻል ነው ተብሏል። እንዲሁም በሪፖርት አጻጻፍ ዙሪያ የጋራ ግንዛቤ እንዲኖርና የመረጃ ልውውጥንም በውይይት ለማከናወን የተደረገ ፕሮግራም ነው ተብሏል። የመጋቢ ካላዩ መለስ የሕይወት ቅመም መጽሐፍና አቤቱ እግዚአብሔር የተሰኘ ቁጥር 2 የዝማሬ አልበም ተመረቀ። የምርቃት ስነ ስርዓቱ የተካሄደው በመቀለ ከተማ RGC ቤተ ክርስቲያን ነው። በዚሁ ምረቃ ስነ ስርዓት ላይ መጋቢ ካላዩ መለስ በትግራይ ክልል ብዙ ዋጋ በመክፈል ስላከናወኑት አገልግሎት እንዲሁም በመጽሐፍና በዝማሬ አልበሙ ዙሪያ ማብራሪያና አስተያየት ሰጥተዋል። የሕይወት ቅመም መጽሐፍ በአማርኛ የተጻፈ መንፈሳዊና ስነ ልቦናዊ ይዘት ያለው መጽሐፍ ሲሆን አቤቱ እግዚአብሔር የተሰኘው የዝማሬ አልበም ደግሞ በበኩሉ በእግዚአብሔር ታላቅነት ላይ ያተኮረና መሰል ይዘት ያላቸውን መልእክቶች ያቀፈ ነው። የእነዚሁ ስራዎች ምረቃት በመቀለ የተገለጠ የክርስቶስ ትውልድ ዓለም አቀፍ ቤተ ክርስቲያን የተካሄደ ሲሆን የአብያተ ክርስቲያናት መሪዎችና አገልጋዮች እንዲሁም ምዕመናን ታዳሚ ሆነዋል። ፍለጋ በሚል መሪ ቃልና የወንጌል ስርጭት 12 ሰዎች ጌታን ተቀበሉ። በ God's Flock International Ministry ፍለጋ በሚል መሪ ቃል በአዲስ አበባ የተመረጡ ጎዳናዎች በተደረገ የወንጌል ስርጭት 12 ሰዎች ጌታን እንደ ግል አዳኛቸው አድርገው መቀበላቸው ተዘግቧል። ኢየሱስም እንደገና ሰላም ለእናንተ ይሁን፣ አብ እኔን እንደላከኝ እኔም እናንተን እልካችኋለሁ አላቸው። ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ተልእኮ መሪ ቃል ነው። በዚሁ መሰረት ታላቁ ተልእኮ ጌታ ኢየሱስ በዓለም ሁሉ በእርሱ ላመኑ ተከታዮቹ የሰጠው ትእዛዝ እንደመሆኑ የጌታ ቤተሰብ የሆንን ሁላችን ለታላቁ ተልእኮ ቅድሚያ ልንሰጥና የመኖራችንን ዋና ዓላማ ልናደርገው ይገባል ተብሏል። ትምህርት ለትውልድ ህዝባዊ ንቅናቄ ከ25.3 ቢሊዮን ብር በላይ ተሰበሰበ። ትምህርት ለትውልድ በሚል መርህ የትምህርት ቤቶች መሰረተ ልማት ማሻሻል ህዝባዊ ንቅናቄ ከ25.3 ቢሊዮን ብር በላይ የሚገመት ሀብት መሰብሰቡን የትምህርት ሚኒስቴር አስታወቀ። የአጠቃላይ ትምህርት ልማት ዘርፍ ሚኒስትር ዴኤታ አየለች እሸቴ ንቅናቄው በዚሁ ሊቀጥል እንደሚገባ ተናግረዋል። ትምህርት የሁሉም መሰረት እንደሆነ ያነሱት ሚኒስትር ዴኤታዋ በትምህርት ስርዓቱ ለሚቀጥለው ትውልድ የሚሆን መሰረት ለመጣል ጠንክሮ መስራት ይገባል ብለዋል። በዚህም የትምህርት ስብራቱን ለማከም የሚያስችል አሻራ መጣልና ለውጥ ማምጣት እንደሚያስፈልግ ነው የገለጹት። አሁን ላይ በትምህርት ዘርፍ በሁሉም ክልሎችና ከተማ አስተዳደሮች የተጀመሩ ስራዎችን የበለጠ ለማሳደግ በተነሳሽነትና በቁርጠኝነት አመራሮቹ እንዲሰሩ አስገንዝበዋል። በንቅናቄው ሁሉም ክልሎችና በሁለቱ ከተማ አስተዳደሮች ከ25.3 ቢሊዮን ብር በላይ የሚገመት ሀብት ማሰባሰብ መቻሉንም የሚኒስተሩ መረጃ ያመላክታል ተብሏል። መረጃው የኤፍቢሲ ነው።
የ12ኛ ክፍል መልቀቂያ ፈተና በተመረጡ ከተሞች በኦንላይን ለመስጠት እየተሰራ ነው አሉ ፕሮፌሰር ብርሃኑ ነጋ። የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና በተመረጡ ከተሞች በኦንላይን ለመስጠት እየተሰራ መሆኑን የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ መግለጻቸው ተዘገበ። እንደ ኤፍቢሲ ዘገባ የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ በአጠቃላይ የትምህርት ልማት ዘርፍ ምክክር መድረክ ላይ ባደረጉት ንግግር የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ሙሉ በሙሉ በኦንላይን ለመስጠት ባይቻልም በሁሉም ክልሎች በተመረጡ ከተሞች ለመስጠት እየተሰራ ነው ብለዋል። በዚህ በሁሉም ክልሎች ያሉ የተመረጡ ተማሪዎች በኦንላይን ፈተናቸውን የሚወስዱ ሲሆን ቀሪዎቹ ደግሞ በተለመደው አግባብ ፈተናቸውን ይወስዳሉም ብለዋል። የሀገር አቀፍ ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ በበኩላቸው እንዳሉት ፈተናውን በኦንላይን ለመስጠት የሚያስችል የቅድመ ዝግጅት ስራ እየተሰራ ነው። ተማሪዎች የሙከራ ፈተና የሚለቀቅላቸው ሲሆን ደጋግመው እንዲሞክሩና እንዲለማመዱም ይደረጋል ብለዋል። ለዚህም እንዲረዳ የአሰልጣኞች ስልጠና በመስጠት ተማሪዎች ተደጋጋሚ ስልጠና እንደሚሰጣቸውም ነው የተናገሩት ዋና ዳይሬክተሩ። ከቀጣይ ሳምንት ጀምሮ የአሰልጣኞች ስልጠና መሰጠት እንደሚጀምርም ተናግረዋል። ፕሬዝዳንት ሺ ጂንፒንግ የአሜሪካ የቻይናን እድገት በበጎ ማየት እንዳለባት አስገነዘቡ ተባለ። በራሷ የምትተማመን ግልጽና የበለጸገች አሜሪካን በማየቷ ቻይና ደስ እንደሚላት ሁሉ አሜሪካም የቻይናን እድገት በአዎንታዊ መልኩ ማየት እንደሚጠበቅባት ፕሬዝዳንት ሺ ጂንፒንግ ማስገንዘባቸው ተዘገበ። ፕሬዝዳንቱ ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በቤጂንግ የሁለትዮሽ ቀጠናዊና የዓለም አቀፋዊ ጉዳዮች ላይ መወያየታቸው ተገልጾ በውይይታቸውም የቻይናና የአሜሪካ ግንኙነት ወደፊት እንዲራመድ በትክክል መቆለፍ እንዳለበት የሸሚዝ ቁልፍ ሁሉ መሰረታዊ ትኩረት ይፈልጋል ማለታቸው ተገልጿል። ፕሬዝዳንቱ 45 ዓመት የሞላው የሀገሪቱ ዲፕሎማሲያዊ ግንኙነትም በውጣ ውረዶች ቢያልፍም ጠቃሚ ክንውኖች እንደነበሩትም አስታውሰዋል። ቻይናና አሜሪካ ከተፎካካሪነት አጋርነትን፣ ከመጎዳዳት መረዳዳትን፣ የጋራ አቋም በመፈለግም ከፉክክር ይልቅ ልዩነቶችን ማክበርና በተግባር ቃልን ማክበር እንዳለባቸው አጽንኦት ገልጸዋል። መሬት የቻይናንና አሜሪካን የጋራ ልማትና ብልጽግናን ማስተናገድ የምትችል ትልቅ ፕላኔት ናት ያሉት ሺ ጂንፒንግ በቻይና እድገት አሜሪካ ልትደሰት ይገባል ማለታቸውን ሲጂቲኤን ዋቢ አድርጎ ኤፍቢሲ ዘግቦታል። አንቶኒ ብሊንከን በበኩላቸው ከፕሬዝዳንቱ ጋር በቀጠናዊና ዓለም አቀፋዊ ጉዳዮች እንዲሁም የሁለቱ ሀገሮች የሕዝብ ለሕዝብ ግንኙነት ላይ ውጤታማ ውይይት ማድረጋቸውን በማህበራዊ ትስስር ገጻቸው አስፍረዋል። በሀገሪቱ መካከል ትብብርን ለማጠናከር በሚደረጉ ጥረቶችም አሜሪካ አቅሟንና እሴቷን መጠበቋ እንደሚቀጥል ተመላክቷል። የጋዛን ፍርስራሽ ለማጽዳት 14 ዓመታትን ሊፈጅ እንደሚችል ተመድ ገለጸ። እስራኤል በጋዛ ባደረሰችው አውዳሚ ጦርነት ያልፈነዱ መሳሪያዎችን ጨምሮ ፍርስራሾችን ለማጽዳት 14 ዓመታት ገደማ ሊፈጅ እንደሚችል የተመድ ባለስልጣን ተናግረዋል። ጥቃቱ በሐማስ ላይ ያተኮረ ነው ቢባልም እስካሁን 34 ሺህ በላይ ሰዎች መሞታቸውን የየዕለቱ ዘገባዎች ያስረዳሉ። በአሁኑ ወቅትም 2.3 ሚሊዮን ሕዝብ የሚኖርባትን ጠረፋማዋን ግዛት ወደ ፍርስራሽነት እንደተቀየረች፣ አብዛኞቹ ነዋሪዎችም ቤት አልባና ተፈናቃይ እንደሆኑ ተገልጿል። መደበኛ ያልሆነ የልብ ምትን መጠቆም የሚያስችል የሰው ሰራሽ አስተውሎት ይፋ ሆነ። ተመራማሪዎች የልብ ምት መዛባት በመባል የሚታወቀውን መደበኛ ያልሆነ የልብ ምትን አስቀድሞ መጠቆም የሚያስችል የሰው ሰራሽ አስተውሎት ሞዴል ይፋ ማድረጋቸውን ኤምኤስኤን ድህረ ገጽ ዘግቧል። የሉክሰምበርግ ዩኒቨርሲቲ ተመራማሪዎችን ጨምሮ ከተለያዩ የምርምር ተቋማት በተውጣጣ ቡድን የበለጸገው ሞዴል ከመደበኛ የልብ ምት ወደ መደበኛ ያልሆነ የሚደረገውን ሽግግር በ80% የትክክለኛነት መጠን መተንበይ መቻሉ ተመላክቷል። ሞዴሉ በቻይና ውሃን ከተማ ከሚገኘው ቶንግጂ ሆስፒታል በ24 ሰዓት ውስጥ የተወሰዱ የ350 ታማሚ ናሙናዎችን በግብአትነት በመጠቀም በ deep learning የማሽን ማስተማር ሂደት የበለጸገ ነው። ቴክኖሎጂውን ሰዎች ከሚጠቀሙባቸው የተለያዩ የተለባሽ smart መሳሪያዎች ጋር በማቀናጀት ለታካሚዎች ለልብ ምታቸው ሁኔታ ወቅታዊ መረጃዎችን መስጠት እንደሚያስችል ተጠቁሟል።
መደበኛ ያልሆነ ሁኔታዎች ሲኖሩ በአማካይ በየ30 ደቂቃው ማስጠንቀቂያ በመስጠት የቅድመ መከላከል እርምጃዎችን እንዲወስዱ ያስችላቸዋል። ሞዴሉ ሰዎች የልባቸውን ደህንነት በየሰዓቱ ክትትል እንዲያደርጉና ቅድመ ማስጠንቀቂያዎችን ተጠቅመው ጤናቸውን እንዲጠብቁ በማስቻል ረገድ ጉልህ ሚና ይኖረዋልም ተብሏል። ቴክኖሎጂውን ሰዎች ከሚጠቀሙባቸው የተለያዩ የተለባሽ smart መሳሪያዎች ጋር በማቀናጀት ለታካሚዎች ለልብ ምታቸው ሁኔታ ወቅታዊ መረጃዎችን በመስጠት እንደሚያስችልም ተጠቁሟል። መደበኛ ያልሆኑ ሁኔታዎች ሲኖሩም በአማካይ በየ30 ደቂቃ ማስጠንቀቂያ በመስጠት የቅድመ መከላከል እርምጃዎችን እንዲወስዱ ያስችላቸዋል። ሞዴሉ ሰዎች የልባቸውን ደህንነት በየሰዓቱ ክትትል እንዲያደርጉና ቅድመ ማስጠንቀቂያዎችን ተጠቅመው ጤናቸውን እንዲጠብቁ በማስቻል ረገድ ጉልህ ሚና ይኖረዋል ተብሏል። ዜናዎቹን ከማጠቃለላችን በፊት አርዕስተ ዜናዎቹን እናስታውሳችሁ። አርዕስተ ዜና። በመሰረተ ክርስቶስ ቤተ ክርስቲያን የአስተዳደር መሪዎች የተገኙበት ስልጠናና ውይይት ተደረገ። የመጋቢ ካላዩ መለሰ የሕይወት ቅመም የተሰኘ መጽሐፍ ቁጥር 2 የዝማሬ አልበማቸው ተመረቀ። ሀገራዊ ዜና። የ12ኛ ክፍል መልቀቂያ ፈተና በኦንላይን ሊሰጥ መሆኑ ተነገረ። ከውጪ ሺ ጂንፒንግ አሜሪካ የቻይናን እድገት በበጎ እንድትመለከት ማስገንዘባቸው ተነገረ። መረጃዎቻችን ይህንን ይመስሉ ነበር። ያቀረብኩላችሁን ኤልያ ሳሙኤል፣ ያዘጋጁላችሁ ደግሞ አለምሸት ሞገስና መሳይ አለማየሁ በጋራ በመሆን ነው። ከቀጣይ የጄኤምኤም ፕሮግራሞች ጋር መልካም ጊዜ።